ፍቅረኛሽ እየደወለልሽ ነው ወይስ ስትደውይ ነው የሚመልሰው? Text እየጻፈልሽ ነው ወይስ text ሽን ነው የሚመልሰው? ስትደውይና text ሽን ብቻ የሚመልስ ከሆነ በሁለቱ መሃል ያለው ሰፊ ልዩነት ነው። ራስሽን መንከባከብ ጀምሪ። ነቃ በይ። ስልክ ማታነሳልህ ከሆነ ልታወራክ አትፈልግም። ምክንያቱም ሴቶች ሁሌም ስልካቸው ላይ ናቸው። ነቃ በል ወዳጄ። ይኸውልህ ስማ፣ አብስታ ስትወድክ፣ አብስታ ስትጠብቅህ፣ ደስታዋን ትታ አብስታ ስትጨነቅልህ መሄጃ ጠፍቷት ሳይሆን ወይም ካላንተ መኖር ስለማትችል ሳይሆን ፍቅር አሸንፏት ነው። ግን ይሄ ሳይገባ ቀርቶ የቆረጠች ቀን ላታስታውስክ ትረሳለች ወዳጄ። ሴት ልጅ እየደጋገመች ምትደውልልህ ከሆነ፣ ለጓደኞቿ ምታስተዋውቅህ ከሆነ፣ አንተን ስታገኝ ምትደነግጥና ምስቅ ከሆነ፣ ባገኘች ቁጥር ምጨቀጭቅህ ከሆነ፣ ይህንን የምታደርግ ከሆነ ከልቧ ነው የምትወድህ ወዳጄ።
መጽሐፍ ቅዱስ ሴትነትን ከክብር፣ ከወርቅ፣ ከዕንቁዎች እጅግ በጣም ውድ ከሆነው ከቀይ ዕንቁ በላይ ያስቀምጣታል። ይቺ ሴት ምን አይነት ሴት ነች? ልባም ሴት። እቺን ልባም ሴት ሊያገኝ የሚችለው ማን ነው? ልባም ወንድ። ልባም ወንድ ማለት ምን ማለት ነው? ደረቱን ነፍቶ የሚሄድ ነው ወይስ ተደባዳቢ ነው? ወይስ ምንም የማይፈራ ተሳዳቢ ነው? አይደለም፣ አይደለም። ልባሟ ሴት በምትገኝባቸው ቦታዎች ሁሉ የሚገኘው ያ ልባም ወንድ ምርጫው ያደረጋት ሴት ምን አይነት ሴት ነች? ያቺ ልባም ሴትን አስመልክቶ ለሶስት ተከታታይ ክፍል የምለቀው ቪዲዮ አለ። ከተመቻችሁ like አድርጉት። እጅግ በጣም ከተመቻችሁ share እና copy link አድርጉት። ካልተመቻችሁም መልቀቄ ስለማይቀር ሰላማችሁ ይብዛ። ጠብቁኝ።
ፍቅራችሁን በአደባባይ አታሳዩ። አንዳንድ ሰው የግል ሕይወቱን ሚዲያ ላይ ወጥቶ ካልዘረገፈ፣ አደባባይ ላይ አስጥቶ ብዙ ሰው ካላጨበጨበለት የተዋደደ አይመስለውም። እመነኝ፣ ሰው አይን የገባ ነገር አይበረክትም። ምንም ነገር ሸሸግ ደበቅ ሲል ነው የሚበስለው።
ወንድ ልጅ ራሱን ችሎ ማስተዳደር ካልቻለ፣ አንቺን ካላስተዳደረሽ እንዳታገቢው፣ ይቅርብሽ። እህታዊ ምክሬ ነው። በተለይ በተለይ አረብ ሀገር ያላችሁ እህቶቼ አስቡበት። ለጥቅም ብሎ እንዳያገባሽ። ጥቅምና ፍቅር የተለያየ ነው። ወንድ ልጅ የቤት ራስ ነው። እሱ ነው እንጂ አንቺን ማስተዳደር ያለብሽ፣ አንቺ እሱን ማስተዳደር የለብሽ። That's it፣ እውነቱ ይሄ ነው።
ቶሎ የሚናደዱ ሰዎች በጣም ጥሩ ልብ አላቸው። ቶሎ ያፈቅራሉ፣ ሰውንም በጣም ያምናሉ። ነገር ግን የጠሉህ ቀን የጥላቻን ጥግ ያሳዩሃል። እመነኝ።
ከሚገርማችሁ ነገር አውሮፓ ካለች ሴት አረብ ሀገር ያለች ሴት በጣም ነው የምታሳዝነኝ። ለምን እንደሆነ ታውቃላችሁ? ሁሌም ቢሆን ለራሳቸው አይኖሩም፣ ለቤተሰብ እያሉ ይኖሩና በስተመጨረሻ ላይ ጎል ይገባሉ። የምር ነው የምላችሁ። እህቴ ልብ ብለሽ አድምጪ። የሴት ልጅ እድሜ ገደብ አለው እና ሴት ልጅ በፈለገችበት ሰዓት ቤተሰብ መመስረት አትችልም። አሊያም ደግሞ ሴት ልጅ እድሜዋ በጨመረ አሊያም ደግሞ በገፋ መጠን ልጅ የማግኘት probability ዋ በጣም የወረደ ነው፣ በጣም ዝቅተኛ ነው። እና እህቴ አትርጂ አይደለም ርጃቸው፣ ግን ራስሽንም አትጣይ። Family የሚባል ነገር አለ፣ ልጅ የሚባል ነገር አለ። ቆመሽ አስቢ። Bye። እህቴ ልብ ብለሽ አዳምጪ። ስደት ማለት ራሷን የቻለች ትምህርት ቤት ነች። አሊያም ደግሞ አንቺ ራስሽን ፈልገሽ የምታገኝበት ቦታ ቢኖር ስደት ነው። እና ይህም ሆኖ ሳለ አንዳንዴ በጣም ቤተሰብ ይናፍቃችሁና ቤተሰብ ጋር ትደውላላችሁ። ቤተሰብ ጋር በምትደውሉበት ሰዓት ቤተሰብ ጤንነትሽን ሳይሆን አንዳንዴ ችግር ይነግርሻል። እና እህቴ አትበሳጭ። ለምን እንደሆነ ታውቂያለሽ? ኢትዮጵያ ላይ ኑሮ በጣም ከባድ ነው በአሁኑ ሰዓት፣ ከሚቋቋሙት በላይ ማለት ነው። ለዛ ነው ከጤንነትሽ ገንዘብሽን እንትን የሚሉት የሚጠይቁት። እና እህቴ ልትረጃችሁ ይገባል። ሆድ ደግሞ እንዳይብስሽ ጠንከር በይ። ፈጣሪ የሚወደውን ሰው ነው የሚፈትነው። በዓላማሽ ጽኚ። ግብ፣ ሁሉም ነገር ያልፋል። እውነትን በመናገርህ የምታጣው ነገር ቢኖር ከአጠገብህ የከበቡህን ውሸታም ሰዎች ብቻ ነው። ደግሞ አንድ ነገር ልንገርህ፣ ውሸትና ተንኮል አኗኗርህን ብቻ አይደለም የሚያበላሸው፣ አሟሟትህንም ጭምር ነው እንጂ።
ለምንድን ነው እኛ ወንዶች ስንባል ሴት ልጅ ስንቀርባት ዋሽተን ምንቀርባት? መኪና አለኝ፣ መኪና የገራጅ ነው፣ ሌላም ሌላም። ለምን እንደዚህ ዋሽታት የምትመጣ ሴት በአጠቃላይ ለአንተ አትሆንህም። ምክንያቱም ለምን እንደሆነ ታውቃለህ? ማንነትህን ብላ ነው የመጣችው። ግን አንተነትህን ብላ መምጣት አለባት። ማንነትህ ቤተሰብህን አሊያም ደግሞ ሌላን ነገር ስለሚጠቅስ ማለት ነው። እና ወንድሜ ከቻልክ አትዋሽ። ማንነትህን ግልጽ አድርገህ ተናገር። በማንነትህ ደግሞ አትፈር። ነገርን ነገር ያነሷል እንጂ አንተ ነገርን አታነሳውም። ተግባባን? ከገባህ ይግባ፣ ካልገባው ደግሞ ተወው። ከወደድካት ንገራት፣ ካልወደድካት ደግሞ ተዋት። ዝሙት አታስፋፋ። መልካም ቀን።
በዓለማችን ላይ ልናሸንፈው ማንችለው ነገር ቢኖር ፍቅር ነው። ሲያሸንፈንም የተሸናፊነት ስሜት ሳይሆን የሚሰማን የአሸናፊነት ነው። ፍቅር ያሸንፋል። ወንዶች ከሴቶች የሚጠሉት ግን ደግሞ እራሳቸው የሚያደርጉት ነገር መነጫነጭ። ነጭናጫ ወንድ አትሁን፣ ቆፍጠን በል ወዳጄ። የሴቶች ስሜት ከሚገሉ ነገሮች ትኩረት ማሰጣት ከሆነ፣ ብዙ ሴት የምታወራ ከሆነ፣ ነጭናጫና ቅናተኛ ከሆንክ፣ በራስህ confidence ከሌለ ነቃ በል ወዳጄ። ለፍቅረኛ ስትል ማወቅ ያለብህ ነገሮች፣ ተናዳብህ እንድትተኛ በፍጹም አትፍቀድላት። ካልወደደችው አታደርገው። አምርራ ከጠየቀችህ መልሱን ታውቀዋለችና አትዋሻት። ነቃ በል ወዳጄ። ሴቶች በጣም ማወቅ የሚፈልጉት ነገር ጭንቅላት ውስጥ ምን እያሰበ እንደሆነ፣ ስለሌላ ሴት የምናስብ ስለሚመስላቸው ማንን እንደሆነ ማወቅ ይፈልጋሉ።
ነቃበል ወዳጄ። የወንድ ልጅ ልብ ከሚያቀልጡ ነገሮች ሳያስበው እንደምትወጂው ንገሪው፣ ከጀርባው አቅፊው፣ የሚገባውን ክብር ስጪው፣ ደስ የሚል ሽታ እራስሽ ላይ ጣል አድርጊ፣ ምግብ ስሪለት። ነቃ በይ። ሴት ልጅ ለፍቅር የምትፈልገው ወንድ ቆፍጠን፣ ኮራ፣ ጀነን ያለ ወንድ ነው። ዝም ብለህ አትሳቅላት፣ ኮስተር በል። ሁልጊዜም ስትቀጥርህ እንደ በግ አትሄድላት። በትንሽ በትልቁም ይቅርታ አትበላት። ያኔ ምርጫዋ ነህ። ነቃበል ወዳጄ። ለአንተ ያላት ፍቅር መቀነሱ የምታውቅበት መንገድ፣ text ስታረግ ቆይታ ትመልሳለች። አንተ ብቻ ወሬ የምትጀምር ከሆነ አንተን ለማግኘት busy ነች። ነቃበል ወዳጄ። ፍቅር ማለት ከምታፈቅራት ሴት ጋር ቀኑን ሙሉ ብታሳልፍ ልክ እንደተለየች ትናፍቅሃለች። ካልናፈቀችህ ግን ተዋት፣ ጊዜዋን አታቃጥል። ወንድ ልጅ ፍቅር እንዲይዘው ከሚያረጉ ነገሮች ብዙ ትኩረት አትስጪው፣ ኮራ በይበት። ወንድ ልጅ መሸነፍ ስለማይወድ ሳያስበው ያፈቅርሻል። ነቃ በይ። ፍቅረኛ የወንድ best friend ካላት እንኳን ደስ አለህ፣ single ነህ ወዳጄ። ነቃ በል። ፍቅረኛሽ ምንም ነገር አይደብቅሽም። ስለ ወደፊት ያወራሻል፣ ጥፋቱን ያምንሻል፣ ያማክርሻል፣ ሚስጥሩን ይነግርሻል፣ ከቤተሰቡ ያስተዋውቅሻል፣ በማንነትሽ ይኮራል፣ ጊዜና ቦታ ይሰጥሻል። እመኚኝ ይወድሻል። ነቃ በይ። ወንድ ልጅ ከልቡ ሲወድሽ የሚያደርጋቸው ነገሮች ስለ ወደፊት ያወራሻል። የአንቺና የእሱ የወደፊት ኑሮ ለእሱ አስፈላጊ እንደሆነ ያሳያል። ጥፋቱን ያምንሻል። ከአንቺ ምክር ይጠይቃል። ከምትወጃቸው ሰዎች ጋር ጊዜ ያሳልፋል። ለአንቺ ሲል የሚከፈል መስዋዕት ነው። አንቺ ጨቅጭቀሽው ሳይሆን በራሱ ሰዓት ከቤተሰቦቹ ጋር ያስተዋውቅሻል። ነቃ በይ። ወንድ ልጅ ከምር ፍቅር ከያዘው ካንቺ ጋር እነዚህን ነገሮች ያደርጋል። ግልጸኛ ይሆንልሻል። ምንም ነገር አይደብቅሽም። ምንም busy ቢሆን ሰዓቱን ይሰዋልሻል። ፍቅሩን በቃል ብቻ ሳይሆን በተግባር ያሳይሻል። ወሬ ብቻ ከሆነ ራስሽን ተንከባከቢ። ነቃ በይ። ብዙ boyfriend ስላለሽ ቆንጆ ነሽ ማለት አይደለም። ርካሽ ዕቃ ብዙ ደንበኛ ስላለው ነው። አትሸወጂ። ነቃ በይ ሲስቱ።